بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا ونبينا وشفيعنا محمد صلى الله عليه وسلم عبده ورسوله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ተከታታይነት ባለው የረሱል አሚን ሰለዋቱላሂ ወሰላሙሁ ዐለይህ የህይወት ታሪክ በተወሰነ መልኩ እያየነው ካለው ላይ በባለፈው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ ዑምራ ለማድረግ አቅደው እንደነበረና መካ ላይ ለመግባት እንደከለከሏቸው፣ ከዛም አንዳንድ ከውይይቶችን አድርገው የሆኑ ውሎችን ተዋውለው የውሉ የተፈራረሙበት ወይ የተስማሙበት ሐሳብ ሲታይ ብዙ በሙስሊሙ በኩል ራስን ዝቅ ያደረገ የሚመስል ነገር ግን ጥቅሙ በጣም ብዙ የሆኑ ውሎችን እንደተዋዋሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እና ዑምራቸውን ሳያደርጉ እዛው የያዙትን ከብቶቻቸውን አርደው ፀጉራቸውን ተላጭተው ልክ አንድ ዑምራ የሚሰራ ሰው የሚያደርገውን ነገር አድርገው እንደተመለሱ፣ እንደው እንቅስቃሴያቸው ሐታ ሰይድና ዑመር ረዲየላሁ አንሁ ወአርዳ እንዳላስደሰታቸው እነዛን የመሳሰሉ ነገሮች አይተን ነበረ ያቆም ነው። እና በመጨረሻ ላይ ግን ያው ሰይድና ዑመር ረዲየላሁ አንሁ ወአርዳ ምንም ቢከፋቸውም ወዲያውኑ ኢና ፈተሕና ለከ ፈትሐን ሙቢነን የሚለው የቁርአን ሱራ ወርዶ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውን ጠርተዋቸው እንዳነበቡላቸውና ቀልባቸው እንደተረጋጋ፣ እንደዚሁም እንደው ያንን ንግግር በመናገሬ አላህ ይቆጣብኝ ይሆን እንዴ ብለው ብዙ መልካም ስራዎችን ከዛ በኋላ እንደሚሰሩና ያ መልካም ስራቸው ያ ወንጀላቸውን አላህ በመልካም እንዲለውጥላቸውና እንዲምራቸው ያደርጉ እንደነበር እሱን አይተን አቆምን። ከዛ በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም ወደ መዲና ተመለሱ። ወለማ ረጀዐ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢለ መዲና ወጥመአነ ቢሃ፣ እዛ ገብተው ቁጭ እንዳሉ እንደተረጋጉ انفلت رجل من المسلمين ممن كان يعذب من مكة وهو أبو بصير رجل من ثقيف حليف لقريش። ከቁረይሾች ሐሊፍ ከበኒ ተቂፎች የሆነ አንድ ሰው ከመካ አምልጦ ወደ መዲና መጣ። አቡ በሲር መካ ላይ ሳይሰደዱ በጣም እየተጎዱ ብዙ ቅጣቶችን እያደረሱባቸው በመስለማቸው ምክንያት ብቻ ከመካም ወጥተው ተሰደው እንዳይሄዱ ጠባቂ ተደርጎባቸው ግማሹ የቁም እስረኛ ብለው ሌላውም ታስሮ ቁጭ ከሚሉት ሰዎች ውስጥ ነው፣ ነፃነት ያልነበረው ማለት ነው። እና አምልጦ መጣ ወደ መዲና። فأرسلوا في طلبه رجلين وقالوا للنبي صلى الله عليه وسلم العهد الذي جعلت لنا፣ እንግዲህ ያው በቀባነው ቃል ኪዳን መሰረት አሏቸው ነቢ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ። ፈደፈዐሁ النبي صلى الله عليه وسلم إلى الرجلين፣ ያ በቃል ኪዳን በተዋዋሉትን መሰረት መለሱት። فخرج به حتى بلغ ذا الحليفة፣ ዘልሑለይፋ የሚባለው ቦታ ከመዲና ተቅሪበን ወደ 7 ማይል ርቀት ላይ እዛ ጋር ሲደርሱ فنزلوا يأكلون من تمر لهم፣ አረፍ ብለው ተምር እየበሉ ነበረና አቡ በሲር ምን አላቸው? لأحد ከሁለት ለአንዳቸው والله إني لأرى سيفك هذا يا فلان جيدا፣ አሁን ይሄ የያዝከው ሰይፍ በጣም ያምራል አለው። Wow ጥሩ ይመስለኛል፣ ጠንካራ ምርጥ ሰይፍ ነው አለው። እና አወጣና ሰይፉን فقال أجل፣ አዎ አለው፣ ይሄ በጣም ምርጥ ሰይፍ ነው አለው። والله إنه لجيد لقد جربت به ثم جربت፣ በጣም ምርጥ ከመሆኑ የተነሳ ብዙ ሞክሬበታለሁ አለ። ብዙ ያው ሰርቼበታለሁ ጦር ሜዳ ላይ ማለቱ ነው። አቡ በሲር ልየው እንዴ أرني أنظر إليه አለው። ያው ስላደነቀው فأمكنه من ሰጠው። በዛ አንገቱን በጠሰው። ማን? እስረኛው። በሌላ ዘገባዎች ላይ ማለት ትንሽ ሰፋ ስናደርገው አቡበሲር እንዳልኳችሁ ጠንካራ ቤተሰቦች የሉትም፣ ጠንካራ ጎሳ የለውም፣ ወይ የራሱ የሆኑ ጠንካራ ቤተሰቦች የሉትም። እስልምናውን በመቀበሉ የሚከላከሉለት የሆነ ወይ ደግሞ በባህል በቁረይሾች ባህል በአረቦቹ ባህል አንድ ደካማ ሰው የሆነ ጋር ጠንከር ካለው ጋር ሄድና ከለላ ይጠይቅና በሱ ስር ይሆናል፣ ማንም አይነካውም። ከለላ የሚያደርግለትም የሆነ ደግሞ የራሱ የሆነ ሰውም ጓደኛም አላገኘም እና በእስልምናው ምክንያት በጣም ከሚሰቃዩ ሰዎች ውስጥ ነበረ መካ ላይ። ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ በሆነ አጋጣሚ ከቁረይሾች ጋር በጦርነትም በተለያየ ነገር አደጋ አድርሰውባቸው ከተሸነፉ ያ የተሸነፉትን ሽንፈት የሚበቀሉት መካ ላይ በነበሩት ደካማ ሙስሊሞች ነው። አልተሰደዱም። እንዳይሰደዱ አፍነው ይዘዋቸዋል። መንቀሳቀስ አይችሉም። ከወጡ እርምጃ ይወሰድባቸዋል። እስረኛ ናቸው። እና እንደዛ አንድ ችግርና መከራ ቁረይሾቹ ላይ በደረሰ ቁጥር አቡበሲር የዛ ቂም በቀል ከሚፈጸምበት ሰው ነው አንዱ። በጣም ብዙ ተጎሳቁሏል። በጣም ብዙ ቅጣት ደርሶበታል። ተንገላቷል። እና ይህ በሆነበት አንድ ቀን እድል ሲያገኝ አመለጠና ወደ መዲና ሄደ፣ ሸሸ። በጣም ነቢ ሙሐመድን ይናፍቃል ሰለዋቱላሂ ወሰላሙሁ ዐለይሂ። መዲና ላይ ያሉ ሙስሊሞች ጋር አብሮ መሆንን በጣም ይጓጓል። ስለዚህ chance ኡን ሲያገኝ chance ኡን ሳያስመልጥ ቀስ ብሎ አምልጦ መዲና በጉጉት ነው እንግዲህ የደረሰው። ነቢን ማየት ይናፍቃል። ከእሳቸው ጋር ቁጭ ብሎ አውርቶ እሳቸው የሚናገሩትን መስማት፣ ነጋ ጠባ እሳቸውን ማየት ኒዕማ ነው፣ ትልቅ ጸጋ ነው። ያንን ይናፍቃል። እና ልክ መዲና ገብቶ እሳቸው ጋር ተገናኝቶ ገና ሳይቆይ ነው እነዚህ ሁለት ሰዎች እሱን አስከትለው ቁረይሾቹ የላኩት። ስለዚህ ያ ረሱላላህ ሰለላሁ ዐለይሂ ወሰለም እንግዲህ ይሄ በነቢ ላይ የመጀመሪያው ከባድ የሆነ ፈተና ነው። ከባድ የሆነ ፈተና። አቡበሲር መካ ላይ ምን ያህል እንደሚጎሳቆል ነቢ ያውቃሉ። እርግጠኛ ነው። አቡበሲር ምን ይላል? እኔ ወደ መዲና በምመጣበት ሰዓት ወደ መዲና ስመጣ ብዙም እንትኑ አልነበረኝም አለ። ሑደይቢያ ላይ የተስማሙትን ስምምነት አውቃለሁ፣ ነገር ግን ሰፋ ባለ ሁኔታ ውሉ ምን እንደነበረ ብዙም አልተረዳሁትም ነበር አለ እንጂ አሳልፈው እንደሚሰጡ ቢያውቅ ወደ መዲና ለምን ይመጣል? እና መዲና ስመጣ በፍጹም ሙስሊሞቹ እኔን አሳልፈው ወደ መካ ይመልሳሉ የሚል ግምት በፍጹም የለኝም አለ። ሐቂቃም ነው፣ እንደዛ ነው የምታስበው። እና ረሱሉል አሚን ሰለላሁ ዐለይሂ ወሰለም አሳልፈው ሲሰጡኝ ያ ረሱላላህ አተሩደኒ ኢላ አን ዩፍቲኑኒ ፊ ዲኒ ወዩዓዚቡነኒ፣ እኔን እንዲቀጡኝ እንዲያሰቃዩኝ በዲኔ እንዲፈታተኑኝ ወደ እነዚህ ኢላ ሙሽሪክ መካ ወደ እነሱ መልሰው ይልኩኛል እንዴ አላቸው። ነቢ መሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም የሚረዱት ነገር ስላለ አብሽር ኢነላሃ ሰየጅዐሉ ለከ ወሊመን መዐክ ሚነል ሙስሊሚን አልሙስተድዐፊነ ፊ መካ ፈረጀን ወመኽረጀን አሉት። አላህ ለአንተም ለሌሎችም አብሽር ከጥቂት ጊዜ በኋላ የእናንተንም መውጫ ያደርግላችኋል አሉት። እና አሳልፈው መልሰው ሊሰጡኝ ነው። እኛ ቃል ገብተናል፣ ቃላችንን አናፈርስም። ታላቅ ነቢ ናቸው ሰለዋቱላሂ ወሰላሙ ዐለይሂ። የተዋዋሉትን ውል ደግሞ ሊያፈርሱ አይችሉም፣ እንደም ባይጠቅማቸውም እንጂ አስበው ለዲኑ ሲል ሲሰቃይ ሲገረፍ ሲጎሳቆል የነበረ ሰው አምልጦ መጣ ወደ ሙስሊሞቹ፣ መልሰው መለሱት። እንግዲህ አማራጭ የለኝም ሄድኩኝ አለ። ተመልሶ ነቢ መሐመድ ሲሰጡን እዛ ዘልሑለይፋ የሚባለው ቦታ ላይ ዘልሑለይፋ ላይ ስንደርስ ያው ቁጭ ብለው ሊበሉ ሲያወሩ በቃ ሰይፉን ስለ ሰይፋቸውም ይደናነቃሉ አለና በጣም መጀመሪያ በጣም ያምራል ሰይፍ አልኩት። በጣም ስለ እሱ wow፣ እሱ ደግሞ በጣም ብዙ ኸይር ሰርቼበታለሁ፣ በጣም ሞክሬዋለሁ፣ ብዙ እንትን ብዬበታለሁ አለ። እና አንዳንዶቹ ምን ይላሉ ደግሞ አውስና ኸዝረጆችም አይቀርም እነሱንም እንግዲህ አጫውትበታለሁ አለ። የመዲናን ሰዎች ማለት እኮ ነው። ከነቢን ይዘው ያሉት እነሱ አይደሉ? ስለዚህ ለወደፊቱም ገና ሰይፌ ብዙ ትሰራለች፣ ከዚህ በፊትም በጣም ብዙ ሞክሬባት በጣም ስኬታማ ናት አለው። ኦ በጣም ያምራል፣ እስቲ ልየው ምን ይመስልሃል አለው። ይኸው አለው ደስ ብሎት፣ ማለት ያው ስላዳነቀለት ምን ስላላየ በነፍስያ የሚገነባ ነገር ነፍስያውን ከፍ ከፍ ሲያደርግለት እሱ የራሱ ዘዴ ነው። ሰይፉን ሰጠው። ሳስበው هل يقودني المشرك إلى المشركين፣ هل ሙሽሪክ የሆነ ሰው ወደ ሙሽሪኮቹ መልሶ ይወስደኛል? እዛ ወስደው ደግሞ ከእንደገና ሊቀጡኝ በዲኔ ሊፈታተኑኝ ረሱሉል አሚን ሰለዋቱላሂ ወሰላሙ ዐለይሂ በተባሉት መሰረት አሳልፎ ሰጥተውኛል። የእሳቸው ድርሻ ምንድን ነው? መስጠት ነው። ያን የተመለሰውን ሰው ጠብቆ እዛ ማድረስ የማን ድርሻ ነው? የመልእክተኞቹ ነው። ስለዚህ ከረሱሉላህ ሰለላሁ ዐለይሂ ወሰለም ላይ ዚማው ወርዷል አለ። እኔ በምወስደው እርምጃ እሳቸው አይጠየቁም አለና ልክ ያዳነኩን ሰይፉን ሰጠኝ፣ አንገቱን በጠስኩት አለ። ከዛ በኋላ አንደኛው ሰውዬ አመለጠ። እኔ እሱን ብዙም ጉዳይ አልሰጠሁትም አለ። ያው የፈለግኩት ነፃ መሆኔን ነው። ስለዚህ እኛው ያኛውን ሲያይ በፍጥነት እኔም አልተከታተልኩትም አለ። ወደ መዲና ሄደ። ፈደኸለ መስጂድ፣ መስጂድ መዲና ረሱሉል አሚን ሰለዋቱላሂ ወሰላሙ ዐለይሂ ባሉበት መስጂድ ውስጥ ገባ። ፈቃለ ረሱል ላ ስለም ሒነ ረአ፣ ሲያዩት ልክ ነቢ ሰለላሁ ዐለይሂ ወሰለም ሲያዩት ሰውየው በጣም ተረብሾ በቃ ምንድን ነው ይህ ሰው ተጨንቋል፣ ፊቱ ላይ ጭንቀት ምልክት ይታይበታል፣ ተረብሾ ነው የመጣ አሉ። ፈለማ እንተሃ ኢለ ነቢ ሰለላሁ ዐለይሂ ወሰለም ቃል ቁቲለ ሳሒቢ አላቸው። ጓደኛዬ ተገደለ አላቸው። ወኢኒ ለመቅቱል፣ እኔም ደግሞ ሟች ነኝ አላቸው። እኔ ሟች ነኝ። ማን ይህን ያደረገው? ያው እንግዲህ ቀተለ ሳሒቡኩም ሳሒቢ አላቸው። የእናንተ ጓደኛ የኔን ጓደኛ ገደለ፣ እኔንም አይምረኝም ያ ረሱላላህ አላቸው። ይህን እየተባባሉ አቡ በሲር ብቅ አለ። ያው እሱ ሰላም ነው ሀገር ብሎ ወደ መዲና ነው የሚመለሰው። እና ሲያዩት ነቢ ያ ነቢየላህ ቀድ ወላህ አውፈላሁ ዚመተክ አላቸው። እርሶ ያው ሞልተዋል አለ። የእርሶ ጉዳይ አላህ ፈጽሞሎታል። በእርሱ በኩል ስህተት የለም። ማድረግ ያለበትን ቃል እንዴት ይህን ልትል ቻልክ አሉት። አይ በውሉ መሰረት እኔን አሳልፈው ሰጡኝ፣ እርሶ ላይ ያለው ማሳለፍ ነው። እዛ ሴት ደግሞ እኔ ራሴን እርምጃ ወስጃለሁ አላቸው። قد رددتني إليهم መልሰኸኛል። ثم أنجاني الله منهم አላህ ነፃ አውጥቶኛል። አላህ ነው እኔን ያወጣኝ፣ እርሶ ግን ያው ሰጠሁኛል ነው አይደል እንዴ? አላህ አንቱ ሰጡ رددتني ወደ ቤቴ ወደዛ ወደ መካ ሰው መልሰውኛል። ላኪን ማን ነፃ ያወጣኝ? አላህ አላቸው። ቃል ረሱል ላ ሰለም ሁኔታውን ሳዩት ወይሉ ኡሚሂ አሉት። ወይሉ ኡሚህ ሚስዓር ሐርብን ለው ካነ ማዐሁ ሪጃል አሉ። ወይሉ ኡሚሂ አረቦቹ ለመገረም የሚገልጹት አባባል ነው። ይህ ሰው ጀግኖች ከጎኑ ካሉ ይሄ ጦርነት አቀጣጣይ ነው አሉ። ውስጥ ላይ ምልክት አለው ማለት ነው። ጀግኖች ከጎኑ ቢኖሩ ይህ ሰው የጦርነት አቀጣጣይ ነው ወዮልን አሉ። ወይሉ ኡሚሂ አሉ። እና የነቢን ሁኔታ ንግግራቸውን ሲያይ ገብቶታል። አሁንም ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ እሳቸው ጋር መዲና እንዲኖር እንደማይፈቅዱለት ካልሆነ ደግሞ አሳልፈው ሊሰጡት ነው። ስለዚህ ያለው chance ምንድን ነው? ማምለጥ። فلما سمع ذلك عرف أنه سيرد إليهم እንደሚመልሱት ረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ አወቀ። فخرج حتى أتى سيف البحر የሚባል ቦታ ላይ ሄደ እዛ እና وينفلت منهم أبو جندل بن سهيل መካ ላይ ያሉ ሰዎች ሰምተው ነው አሉ። ويل أمه مسعر حرب لو كان معه رجال لو كان معه أحد ሲሉ ይህን ያሉት ነገር ነቢ ሰለዋቱላሂ ወሰላሙ ዐለይሂ ንግግሩ የገባቸው አሉ። ይሄ ሰው ሰው ቢያገኝ አቀጣጣይ ነው፣ አይምሬ ነው አሉ። ይህን ማለቱ ሰሙ መካ ላይ በጭንቀት ያሉ ታስረው ያሉ በቃ በእስልምናቸው ምክንያት እንዳይንቀሳቀሱ የተደረጉት ሰዎች ይሄን ሲሰሙ እያመለጡ ወዴት ሄዱ? ወደ አቢ በሲር። እሱ አንድ ጫካ ገባ፣ አገር የለም። ቁረይሾቹ የሚሄዱበት የንግድ ቦታቸው ምናምን የሚተላለፍበትን ዋና ቦታ ያዘና እንግዲህ አደፈጠ፣ ሸፈተ ማለት ነው በትክክለኛው ቋንቋ። ዲኑን ይዞ ነው የሸፈተው፣ ሊዘርፍ እንዳይመስልህ። እና መካ ላይ ያሉ ሙስተድዓፎች እያመለጡ ይሄዳሉ። የመጀመሪያው ወደሱ የሄደው አቡ ጀንደል ነው። አቡ ጀንደል ቢን ሱሀይል፣ የሱሀይል ከረሱሉል አሚን ሰለዋቱላሂ ወሰላሙ ዐለይሂ ጋር ውሉን የተፈራረሙ ቁረይሾችን ወክሎ የእሱ ልጅ እየተዋዋሉ ባሉበት ገና ውሉ ሳያልቅ የመጣው እና እስከ እንትኑ በሰንሰለቱ እንደታሰረ ሲያይ ያ ሙሐመድ ይሄ የመጀመሪያው ውላችን ነው መልስልኝ አላቸው። ኧረ እባክህ ገና ውሉን አልተዋዋልንም አልተፈራረምንም ሲሉት ላ ይሄን ካልመለስክልኝማ ውል አናረግም። እሺ በቃ ለእኔ ተውልኝ እኮ ብሎ ራሱ ነቢ ሙሐመድ ለመኑት። አይሆንም አልተውም አለ። በጥፊ እያለው ወሰደው። አቡ ጀንደል ይሄንን ሰማና ወደ እሱ ሄደ። አንዳንዶቹም ይላሉ 70 ሰዎች ናቸው ከአቡ ጀንደል ጋር በአንድ ጊዜ የሄዱት። ከዛ እስከ 300 የሚሆኑ ሰዎች አብረውት ነበር አሉ። ማን ጋ? አቡ በሲር ጋር። ስለዚህ መለስተኛ መንደር መመስረት ማለት ነው። የሸፈተ ደግሞ እኮ አንዱ ሺህ ነው። ለምን እያደፈጠ ነው እንትን የሚል ወይ ቦታ ይዞ እንትን አይደለም። ከዛ ስትመጣበት ሌላም ቦታ ሊለውጥ ይችላል። እና የመጀመሪያው እንዳልኩት አቡ ጀንደል ኢብኑ ሱሀይል ፈለሒቀ ቢአቢ በሲር። ከዛ በኋላ 70 ሰዎች ተባለና ሌሎቹ እየተንጠባጠቡ መጡ። የለም አቡ በሲር አቡ ጀንደል እሱ ጋር መጣ። ከዛ በኋላ እያሉ እያሉ ሲሆኑ 70 ሰዎች ደረሱ። ፈጀዐለ ላ የኽሩጅ፣ በዚህ ሰዓት ላ የኽሩጁ ሚን ቁረይሽን ረጁሉን ቀድ አስለም ኢላ ለሒቀ ቢአቢ በሲር። ኢዘን መካ ላይ ያሉ ሰዎች ከቁረይሾቹ መካከል እስልምናን የተቀበለ ማንኛውም ሰው ወደ መዲና አይሰደድም። ለምን? ነቢ መልሱታል። ስለዚህ ወዴት ይሄዳል? ወደ አቡ በሲር። ሱብሃነላህ። እስልምናውን ሲቀበሉ በረሱሉል አሚን ማመን አንዱ ሸርጥ ነው አይደል? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ አብዱሁ ወረሱሉሁ ብለው ይመሰክራሉ አይደል? ያ የመሰከሩላቸው ታላቅ ነቢይ አይቀበሏቸውም። እሳቸው ካለመቀበላቸው ጋር ሐቅ ሐቅ ነው። ያመኑበት ዝም ብላችሁ አስባችሁታል? አምነው ወደ ነቢይ አይሄዱም፣ ግን በእሳቸው ያምናሉ። አምነው ግን ይሸሻሉ። ያ ያመኑበት ነቢይ ግን አያስጠጋቸውም፣ ውል ስላላቸው። ገብቷችኋል አባባሌ? ስለዚህ ጫካ ይገቡና ለእስልምናው አንድ አካል ሆኑ ማለት እኮ ነው። በእጅ አዙር የሆነ ከለላ የሚሰጥ እና እያንዳንዱ የመካ ሰው እስልምናን በተቀበለ ቁጥር ወደ መዲና አይሄድም። ምን ሊያደርግ ተመልሶ ዱላ ሊቀምስ። ስለዚህ ወዴት ይሄዳል? ወደዛ ወደ ጫካ ገባ። በዛ በኩል ደግሞ ቁረይሾቹ ንግዳቸው ምናምን ይመላለሳል። ፈወላህ ማ የስመዑነ ቢዒሪን ኸረጀት የቁረይሽን ኢለ ሻም ኢላ አዕተረዱ ለሃ። ማንኛውም የቁረይሾች የንግድ እንቅስቃሴ የሚካሄድበት ቃፊላ በግመሎች ንብረታቸውን ጭነው ጉዞ ጀምሯል የሚል ከሰሙ መንገድ ላይ ያቋርጡታል ያንን እና ፈቀተሉሁም ወአኸዙ አምዋለሁም፣ እዛ ያሉትን ሰዎች ያው ይገድሉና ንብረቱን ይዘው ይሄዳሉ። ሌላ ፈተና ሆነ አይደል? በቃ ምንም አልቻሉም። ከቁረይሽ በጣም አስቸጋሪ ነው የተባለ ሰው ነቢ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ ከነሱ ጋር የሰላም ውል ስላላቸው ሰላም ፈጥረዋል። እነዚህ ሰዎች ወደ ነቢም አልሄዱም፣ አልተፈቀደላቸውም። ቁረይሾቹ ትመልሳለህ ብለው ያልሆነ ውል ተዋውለዋል። እነሱ ያልሰሩት ሂሳቡን ያላሰቡት ሂሳብ አላህ ረቡል ዒዘቲ ወልጀላል እንዴት እንደሚያመጣው። ስለዚህ ቦታቸውን ይዘው አድፍጠው፣ ላኪን ተመልከቱት ለዲን ብሎ የሚከፍሉት መስዋዕትነት እንደው ነገሩ እስኪስተካከል እንኳን እዛው ኢማናቸውን ደብቀው ነቢ እስኪያውቁ አላሉም። ወደ ሌላ ቦታ አልሄዱም። አበሻም አለ፣ ወደ ሌላ ቦታ እኮ መሄድ ይችላሉ። ነገር ግን ወደዛ ወደ ጫካቸው ይገባሉ እና ማንም ከቁረይሾች የሆነ ያው የነሱ ተቃራኒ ሲያዩ ይገድሉታል። ንብረት ካለም ደግሞ ይወስዳሉ። በእጃዙር ሀብታም ሆኑ ማለት እኮ ነው።
እና ይሄንን ሲያዩ ቁረይሾቹ ንብረታቸው ከተዘረፈ፣ ሰዎቻቸው ከተገደሉባቸው ውሉ ምን ይጠቅማቸዋል? ፋይዳ ቢስ ሆነ አይደል? ስለዚህ ወደ ረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ መልእክተኞችን መላክ መልእክት ላኩ ቁረይሾቹ። ይህንን ሲሆን فأرسلت قريش إلى النبي صلى الله عليه وسلم تناشده እንደው ያ ረሱላላህ፣ እንደው ያ ሙሐመድ በዝምድናችን ይሁንብህ፣ አረ ይዘንልን አሏቸው። ምንድን ነው እሱ? በቃ እዛ ጫካ የገቡትን ሰዎች ውሰዳቸው፣ አንፈልጋቸውም። ከዚህ በኋላ ሰልሞ የመጣው ሕር ነው አሉ። ብቻ እንትን እንዳይሉን ሰልሞ የመጣውን ውላቸው አንዱ ምንድነው? ከአራቱ አንድ ከእኛ ሰልሞ ወደ አንተ የመጣን ልትመልስ፣ ከአንተ ግን ክዶ ወደ እኛን የመጣ ላንመልስ ነበር። እሺ ያሉ ነቢ ሙሐመድ። እስልምናውን ለቆ የሄደ ሰው ለምን ይፈልጉታል? ነቢ እንዳልኳችሁ ነቢ ይፈልጉት ለኢማኑ ነው። ሊዩኽሪጅ ሰዎችን ከጨለማ ወደ ብርሃን ማውጣት ነው። ስለዚህ እስልምናን እምቢ ብሎ የሄደ ሰው ምን ያደርግልሃል? ውስጥ ከሆነ እንደውም ይቦረቡራል አይደል? ስለዚህ ነቢ ደስተኛ ናቸው። ከኛ እስልምና ሙርተዱ ነው የሚሄድ የለም እንጂ ከሄደ አረገላገለን ይገላገል። ግን አሳሳቢው ከዚህ ሰልሞ የሚሄደውን ትመልሳለህ። ሲመለስ ደግሞ ይቀጡታል። አሁን ግን ሲያዩት ሁኔታው አላምራለና ያ ሙሐመድ እንደው በአላህ ነው የምንለምንህ፣ በአላህ ለምኗቸው ያንን ውል ይሰረዛሉ። ነቢ እምቢ ቢሉስ ይቻል ነበረ? አንዴ ተዋውሎ ላይ በውላችን መሰረት ይጸናል ቢሉስ መጀመሪያ ተዋውሎ ተፈራርመዋል። ላኪን ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ የሚፈልጉት ያን አይደለም። ስለዚህ በአላህ ስም ጠየቋቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሏቸው? ፈመን አታሁ ፈሁወ አሚን፣ ወደ አንቱ የመጣ ሰው ከዚህ በኋላ እኛ አንጠይቅም፣ በቃ እኛን ለቆ ሄደ እዛው ይጠቃለል። ፈአርሰለ ነቢ ሰለላሁ ዐለይሂ ወሰለም ኢለይሂም ፈቀዲሙ ዐለይሂ ልመዲና፣ ወደ እነሱ ላኩላቸውና ወደ መዲና እንዲመጡ ተደረገ። ላኪን አቡ በሲር የረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ ደብዳቤ ሲደርሰው በኃይለኛው በጠና ታሞ ነበር፣ እዛው ቦታ ላይ እዛው በረሃ ላይ እና የረሱሉል አሚን ደብዳቤ መጣ አሉት። እስቲ ስጡኝ አለ። እያየው እምባው እየወረደ እያለቀሰ ሳመው። በአይኖቹ መካከል እቅፍ እንዳረገው አቅሪኡ ሚኒ ሰላም፣ ሙሐመድን የአላህን መልእክተኛ ሰላም በሉልኝ እያለ ሩሑ ወጣች። ለኢስላም ሲል ተሰቃይቶ በኢስላም መንገድ ላይ ምቾት ሳያገኝ በዛው ሄደ፣ አልተመለሰም ማለት እኮ። አንዳንድ እንዲህ አይነት ታሪኮችን ስታስቡ ከእነዚህ ሰዎች ጋር አላህ ፊት አብረን ስንቆም shame አይመስልም? እኛ እንደውም ከእነሱ የተሻልን ይመስለናል እኮ አንዳንዴ። እንደዚህ ነው እንግዲህ ደስ ብሎት ነው። ለዛውም ረሱሉል አሚን ኑ ብለዋችኋል ሲሉት ነቢን እየናፈቀ ሰለላሁ ዐለይሂ ወአሊሂ ወሰለም አትጠራጠር የነቢን ደብዳቤ እንዴት እንደሳመው እንዴት እንዳቀፈው ልክ ነቢን ያገኘ ነው የመሰለው። ላኪን የአላህ መቃዲር ደረሰ። ደብዳቤውን እንደያዘ ሩሕ ወጣች። ረዲየላሁ ዐንሁ ወዐን ሰሓበቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም አጅመዒን። ከዛ አቡ ጀንደል ያው እዛው ሰገዱበት፣ ምናሉ እዛው ቀበሩት። አንዳንዶቹ እዛው አካባቢ ከጎኑ መስጅድ ሰርተዋል። ማለት መስጅዱ ለቀብሩ ሳይሆን ያው የሚሰገድበት መስጅድ። ከዛ በኋላ ያው ወደ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ወደ መዲና ተመለሱ ሌሎቹ። አቡ በሲር ግን የጭቁኖቹ መሪ በወጣበት ለኢስላም ሲል እዛው ቀረ። ግን ሲመለስ ትልቅ ታሪክ ሰርቶ ነው የተመለሰው ማለት ነው። መካ ላይ ላሉ ጭቁኖች መንገድ ሆኗቸው አላህ ነቢ እንዳሉት ሰየጅዐሉ ለከ ወሊመን መዐክ ሚነል ሙስተድዐፊነ ሚነል ሙእሚኒን ሰየጅዐሉ ላሁ ለከ ወሊመን መዐክ መኽረጀን ፈረጅ በቃ ነፃ የምትወጡበትን አላህ ያረግላቸዋል እንዳሉትም አሉ። እዛው ቁረይሾች ስር እየተሰቃየ አይደለም እኮ አጀሉ የመጣው፣ ጫካም ቢገባ በነፃነት አላህን እያመለከ አላህን እየተገዛ የሚፈልገውን እያደረገ እንዳልነው የሌሎች ሙስተድዓፎች ደካሞቹ ሙስሊሞች ላይ ጫንቃቸው ላይ ይወርድ የነበረን በላ እንዲቆም አድርጎ انتقل إلى الرفيع الأعلى ወደ አላህ ረቡል ዒዘቲ ወልጀላል ተሰናበተ። በዚህ ሁኔታ አንደኛው ውል ውድቅ ሆነ ማለት ነው። በሰባተኛው ዓመት في أوائل ሰባተኛው ዓመት ሂጅሪያ ላይ እንዳልነው ሱልሕ ሁደይቢያ በስድስተኛው ዓመት ላይ ነበረ። በሰባተኛው ዓመት ላይ بعد هذه الهدنة ከዚህ ከውሉ በኋላ ዓምር ብን ልዓስ ወኻሊድ ብን ልወሊድ ወዑስማን ብን ጠልሓ። ዓምር ብን ልዓስ ዳህየት አልዓረብ የሚባለው በጣም በሳል፣ ቁረይሾቹ ሰሃቦቹን ከመካ ከሐበሻ እንዲመለሱ ልዑክ ሆኖ የተላከው፣ ከዛ እንደተመለሰ ከሐበሻ ነው ይላሉ። ቀጥታ ወደ መዲና ሄዶ እስልምናን ተቀበለ። ኻሊድ ብን ልወሊድ እስከዛ ሰዓት በሙስሊሞቹ ላይ ብዙ ግፍ ሲሰራ የነበረ ማለት ነው። ግን በኢስላም ውስጥ ያለው ታሪክ ኻሊድ ብን ልወሊድ እዚህ ይሄ ነው አይባልም። እነዚህ ዑስማን ብን ጠልሓ ሶስቶቹ ትላልቆቹ የቁረይሾቹ አለቆች ሰልመው ወደ መዲና መጡ። ولما حضروا عند النبي صلى الله عليه وسلم قال إن مكة قد ألقت إلينا أفلاذ፣ እንደው ዋናውን ልቧን መካ እጃችን ላይ አመጣቻቸው፣ ጣለቻቸው፣ ወደኛው ገቡ አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። የመካ ምርጦች ጀግኖቹ። بمعنى እንግዲህ እነዚህ ሰዎች ኻሊድ ብን ወሊድ አስቡት፣ አምር ብን ልዓስ አስቡት፣ ዑስማን ብን ጠልሓ። እነዚህ ሰዎች በኢስላም ውስጥ ከኢስላም ከዛ በኋላ ከፍተኛ የሆነ ጀብድ የሰሩ ሰዎች ናቸውና እንግዲህ መካ ምን ቀራት አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። አዲስ ምዕራፍ ተጀመረ ማለት ነው። ከዚያ በኋላ ሱልሕ ሁደይቢያ ካለፈ በኋላ እነዚህም ሰዎች አሁን እንግዲህ ወደ መካ ሙስተድዓፎች ወደ መዲና ከጫካቸው ከሄዱ በኋላ إن صلح الحديبية كانت بداية طور جديد في حياة الإسلام والمسلمين፣ በኢስላምና በሙስሊሞች ላይ አዲስ ምዕራፍ የከፈተ ስምምነት ነው ሑደይቢያ ላይ የተፈራረሙት። ለምት ቁረይሽ فقد كانت قريش أقوى قوة وأعندها وألدها في أعداء الإسلام፣ እስልምናን በመታገል ለኢስላም ያላት ጠላትነት ከሁሉም ጠንካራዋ እልህኛዋና ትዕቢተኛዋ ነበረች ቁረይሽ። ኢስላም በምድር ላይ እንዳይስፋፋ ትልቅ እንቅፋት የሆኑት ማን ነበር? ቁረይሾች ናቸው። የረሱል አሚን ሰለዋቱላሂ ወሰላሙ ዐለይሂ ቤተሰብ። وبانسحابها عن ميدان الحرب إلى رحاب الأمن والسلام انكسر أقوى جناح من أجنحة الأحزاب الثلاثة قريش وغطفان واليهود። እነዚህ ሶስት ኃይሎች ነበሩ ትልቅ እሾህ ሆነው የኢስላማዊ ዳዕዋው እንዳይሰራጭ እንቅፋት የነበሩት ቁረይሾቹ፣ ገጠፋኖቹ ትዝ ይላችኋል። ለአሕዛብም ሲመጡ በዋናነት ከፍተኛ ቁጥር ይዘው የመጡት ገጠፋኖች ነበሩ። ገጠፋን፣ ቁረይሽ፣ የሁዶቹ ሶስቶቹ አንድ ኃይል መስርተው ነበረ ኢስላምን ለመምታት። ከነዚህ ይዘው ይሆን እንዴ? አሁንም አንዳንድ ቦታ እኮ አንዳንድ ሀገሮች እንዲህ እኮ የምን ውል ይልሃል፣ የምን ውል ምናምን ይልና ከዛ ሄዶ አብሮ ያጠቃል። ደካማዋን ትንሽ ሙስሊም ሀገር ዓለም ላይ ያለ የምትለው ትላልቁ አቅም አለኝ የሚለው ተባብሮ ይመታሃል። ያው ይሄ ሱና ነው ማለት ነው። ሌላውም ላይ ቢሆን ዝም ብሎ ሙስሊም ያልሆነውም ላይ ግፍ የሚፈጸመው ምን የሚለው ተመሳሳይ የእነዚህ ሰዎች የአያቶቻቸው መንገድ ነው። እነዛ ያልሰለሙትና ከመስለማቸው በፊት የነበሩ እና የእነዚህ ሶስቱ ዋናው አንዱ ክንፍ ተመታ። ማን? ቁረይሽ። በምን? ሰላምና ጦርነትን አንፈልግም ከዚህ በኋላ ለ10 ዓመታት ብለው በመዋዋላቸው ዋና በዋናነት የሚያንቀሳቅሱት እነሱ ናቸው ቁረይሾቹ። ولما كانت قريش ممثلة للوثنية وزعيمتها في ربوع جزيرة العرب፣ እዚህ የጣዖታት አምላኪዎች ደግሞ ተጠሪ ናቸው በጀዚረት አልዓረብ። ማን? ቁረይሾቹ ዋናዎቹ ናቸው። እና انخفضت حدة مشاعر الوثنيين፣ የጣዖት አምላኪዎች ኃይል ወረደ። وانهارت نزعاتهم العدائية إلى حد كبير፣ ይሄ የጠላትነት ስሜታቸው አቅማቸው በሙሉ በከፍተኛ ሁኔታ ዝቅ እንዲል አደረገው። ማን? ሱልሕ ሁደይቢያ ላይ የተደረገው ውል። ولذلك ለዚህም ገጠፋኖች ብዙም ከዛ በኋላ ከፍ ይህን ያህል ሊነገር የሚችል ከፍ ያለ ጥቃት ሊያደርሱ አልቻሉም። አንዳንዴ وجل ما جاء منهم إنما جاء من قبل إغراء اليهود፣ አንዳንዴ ለይሁዶቹ እየሄዱ እንዲህ ብታደርጉ እንዲህ ብታደርጉ ከጎናችሁ እኛ አለን ምናምን እያሉ በማታለያ መንገድ ውስጥ ለውስጥ እነሱን ከመቀስቀስ ውጭ ምንም ከፍተኛ የሆነ አደጋ ሊያደርሱ አልቻሉም። ይሄ ሁሉ የሆነው በምን ምክንያት ነው? የሱልሕ ሁደይቢያ አንዱ ውጤት ስለሆነ እዛ ውጤት ላይ እዛ ውል ላይ ቁረይሾቹ ከኢስላም ጋር ከሙስሊሙ ደውላ ጋር ምንም ጦርነት ላለማድረግ 10 ዓመት ስለተዋዋሉ ትልቁ ክንፋቸው ወደቀ ማለት ነው። የሁዶቹ فقد كانوا جعلوا خيبر بعد جلائهم عن يثرب፣ ከመዲና ከወጡ በኋላ ወክን ደስ የዚህ የሴራቸው የተንኮላቸው ምሽግ አደረጓት። ማንን? ኸይበርን። ከመዲና ወጥተው ኸይበር ይኖሩ ነበረ። ታሪኩን አልፈናል። እና እዛ ሆነው መዲና ላይ ኢስላማዊውን ደውላ ይፈታተኑታል። የፊትና እሳት ውስጥ ለውስጥ እንዲቀጣጠልም እንዲነሳ ያቀጣጥላሉ። ብቻ ከሩቅ ሆነው እዛ ያሉትን አዕራቦችን፣ የመዲና አዕራቦችን፣ እዛ ያሉትን ያልሰለሙትን፣ وتغري الأعراب الضاربة حول መዲና ዙሪያ ላይ የሚኖሩትን እነሱን በተለያዩ ጥቅማ ጥቅም እያታለሏቸው በኢስላምና በሙስሊሙ ላይ በነቢዩ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይና በሌሎችም ላይ አደጋ እንዲያደርሱ ሴራ ተንኮል ይዶልታሉ። እዛ ኸይበር ቁጭ ብለው ማጥፋት ባይችሉ እንኳን أو لإلحاق الخسائر الفادحة بهم፣ ከፍተኛ የሆነን ኪሳራ በሙስሊሙ ላይ እንዲደርስ የራሳቸውን ተንኮል ያሴሩ ነበረ። ለዚህ ነው ነቢ መሐመድ ሰለዋቱላሂ ወሰላሙሁ ዐለይህ ከዚህ ሁድና የውል የሰላም ስምምነት በኋላ كان أول إقدام حاسم من النبي صلى الله عليه وسلم بعد الهدنة هو شن الحرب الفاصلة عن هذا الوكر። ወሳኝ የሆነውን ዘመቻ ያደረጉት ከሱልሕ ሁደይቢያ ከሑደይቢያ ስምምነት በኋላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወሳኙን ዘመቻ ያደረጉት ኸይበር ላይ ያደረጉት ነው። ኸይበርም ላይ ያደረጉት ምንድን ነው? ያን የሴራ የአድማ ምሽግ ማፈራረስ ነው። እዛ ቁጭ ብሎ እስላማዊ እንቅስቃሴ እንዳይሰራጭ፣ በሰላም እንዳይንቀሳቀስ በመዲና ዙሪያ ያሉትን የኢስላም ጠላቶች ያላመኑትን አራቦችን፣ ሙናፊቆችን በገንዘብ በተለያየ ጥቅም እየያዙ ሴራ ስለሚያሴሩ፣ ስለዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እነሱን ስርዓት ማስያዝ ስለነበረባቸው ወሳኝ የሆነውን ዘመቻ ያደረጉት ወደ ሑደይቢያ ነው። ولكن هذه المرحلة التي بدأت بعد الهدنة أعطت للمسلمين فرصة كبيرة لنشر الدعوة الإسلامية وإبلاغها። ነገር ግን ይሄ ስምምነት ሑደይቢያ ላይ የተደረገው ስምምነት ለሙስሊሞቹ ትልቅ የሆነ እድል ነው የከፈተላቸው። ምን? እስላማዊው ዳዕዋ እንዲሰራጭና ለሌሎች እንዲዳረስ በማድረግ ከፍተኛ የሆነ እድል ነው የሰጠቻቸው። በቃ ተንቀሳቅሰው እንደ ልብ ቁረይሾቹ ከአሁን አሁን መጥተው እኛ ላይ ዘመቻ ያደርጋሉ፣ በሄድንበት እየተከታተሉ ከሌሎቹ አረቦቹ ጋር እየተባበሩ ያሰጉናል አይባልም። ከእነሱ ጋር 10 ዓመት ሰላም ውል አለ። ስለዚህ ሌሎቹ አረቦች ጋር ደግሞ በሚደረግ ማንኛውም እንቅስቃሴ እጃቸውን ላያስገቡ ተነጋግረዋል። ስለዚህ የነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ሰሓቦች ነቢም ጥሩ እድል አገኙ። ያ ሲለፉለት የነበረውን እስልምናን የማስፋፋቱን ፍላጎት ተሳካ አሁን እና በጣም ትልቅ እድል አገኙ። ወሊዛሊከ ነራ፣ ለዚህም ሲባል አሁን ነራ አን ነቅሲም ሀዚህ መርሐላ፣ ቀጣዩን መርሐላ ለሁለት አላ ቂስሜን ከፍለን ብናየው ጥሩ ነው። አንደኛው النشاط في مجال الدعوة፣ በዳዕዋ ላይ የነበረው እንቅስቃሴ፣ أو مكاتبة الملوك والأمراء፣ ኡመራዎችን፣ አስተዳደሮችን፣ ነገስታቶች ጋር ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይህ ይጻጻፉት የነበረው መልእክት። ሁለተኛው النشاط العسكري፣ ወታደራዊ እንቅስቃሴ።
ወታደራዊን እንቅስቃሴ ከመከታተላችን በፊት وقبل أن نتابع النشاط العسكري في هذه المرحلة نتناول موضوع مكاتبة الملوك والأمراء. ነቢ ሰለዋቱላሂ ወሰላሙሁ ዐለይህ ወደ ኡመራዎችና ወደ ነገስታቶች ወደ ሙሉኮች ያደረጉትን ሙካተባ እሱን እናያለን። ለምን? إذ الدعوة الإسلامية هي المقدم طبعا ከጦርነትም ከምንም በላይ ያ ሁሉ ዘመቻ ያ ሁሉ እኮ ፍትጊያ የነበረው እስላማዊው ዳዕዋ በነፃነት ለሌሎች እንዲደርስ ማድረግ ነው። ስለዚህ ጦርነት ከሌለ ነቢ ሙሐመድ ዘሎ ጦርነት የሚፈልጉበት ምንም ፍላጎት የለም። ስለዚህ ያ ሲቆስሉለት፣ ሲደሙለት፣ ሲገደሉለት የነበረው ከሀገር የተሰደዱለት ትልቁ ዓላማ ምን ነበረ? ኢስላማዊው ዳዕዋ ላልደረሰው ማህበረሰብ እንዲደርስ ለማድረግ ነው። ለዚህ ደግሞ ትልቁ እንቅፋት የሆኑት ቁረይሾቹ ናቸው በዋናነት። ስለዚህ እነሱ ይሄንን እንቅስቃሴ ማቆም ለእስላማዊ ዳዕዋ ትልቅ በር ከፈተ። ስለዚህ ቶሎ ይሄንን መጠቀም አለባቸው ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ። ላ ዘመቻ ስለማድረግ ጦርን ማደራጀት አይደለም የያዙት ነቢ ሙሐመድ። በዋናነት ይሄ እስላማዊው ዳዕዋ ላልደረሰው ማህበረሰብ እንዲደርስ እንቅስቃሴ ማድረግ ነው። አንዳንድ አሁን እኛ ከምንኖራቸው ማህበረሰቦች ጋር እንደው እስልምናውን ሳንነግራቸው ከጎናቸው አብረን እየጠጣን እየዋልን እንደው ነገ ከጎናችን ሲሞት ወይ ስትሞት ምንም ስለ ኢስላም ያልሰማ ሰው ከጎን ኑሮ እንደው ምን ይሆን አላህ ዘንድ የምንለው? አልገባችሁ? የኢስላማዊን ዳዕዋ እኮ ይቀበል አይቀበል የእሱ እንትን ነው። ማድረስ ግን ግዴታ እኮ ነው። ኢስላም ለዓለማት ነው የመጣ። የሰው ልጆችን ከሽርክ ከኩፍር ጨለማ ወደ ኢማን ብርሃን ብቸኛውን ጌታ ኻሊቀል ከውን የዓለማት ፈጣሪ የሆነውን ጌታ አላህን እንዲያመልኩ ለአላህ ብቻ እንዲንበረከኩ በዚህም ደግሞ ትልቅ ደረጃ እንደሚደርሱ እንዲያስተምሩ እኮ ነው ሙሐመድ የተላኩት። አቤት የዘመኑ ሰው እየተላላሰ አብሮ ይኖራል። አንዳንዱማ እኛና እናንተ አንድ ነን እያለ ይሄዳል። አንድ ነን አትበል፣ ቢያንስ አንድ ነን እዛው አላህ እንዲህ ብሎኛል አለ እኮ አብረህ ሂድ ይልሃል። ኢዘን ግን አስቡት ነቢ መሐመድ chance ኡን ሲያገኙት ቶሎ ዳዕዋውን ለማድረግ فمن شاء فليؤمن ومن شاء فليكفر ما على الرسول إلا البلاغ المبين። الهداية ኢስላም የሰው ልጆችን ከጨለማ ከዚህ ከዝቅጠት ከሽርክ ከኩፍር አውጥቶ ወደ ብርሃናማው ዓለም ወደ ትልቁ ሜዳ ወደ ኢስላም ሜዳ ነው። ያለ እስልምናውን ቢያዩት ችግሩ እኛን እያዩ ነው። እስላምን መቀበልም አንዳንዴም እኮ እንቅፋት ይሆን ነው ይላሉ። ደግሞም እውነት ይመስላል። بل هو الهدف الذي عانى له المسلمون ما عانوه የተሰቃዩበት ትልቁም ዓላማቸው ነበር። ምን? እስላማዊ ዳዕዋ ለሰዎች እንዲደርስ ለማድረግ من المصائب والآلام ችግር፣ ህመሙ፣ والحروب والفتن ጦርነቱ፣ ፈተና ሁሉ የደረሰባቸው፣ والقلاقل والاضطرابات ያ ሁሉ ችግር መከራ የደረሰባቸው ለምንድን ነው? በሰላም ብቻ ሰዎችን ሳናስገድድ የታላቁን ጌታ የአላህ ረቡል ዒዘቲ ወልጀላልን መልእክት እናስተላልፍ። ይህን እንድናደርግ ደግሞ ፍቀዱልን። لا نريد منكم جزاء ولا شكورا وما أسألكم عليه من أجر إن أجري إلا على رب العالمين። ነቢያቶቹ በሙሉ እኮ ነው ይህን የሚሉት። አላህን በብቸኝነት ተገዙ። እኛ ደግሞ ይህንን ስንላችሁ ይህንን ስለነገርናችሁ ምናልባት ጥቅም ይፈልጋሉ ወይ ስልጣን ይፈልጋሉ ብላችሁ እንዳትጠራጠሩ። لا وما أسألكم عليه من أجر፣ ምንም ክፍያ አንፈልግም፣ ስልጣንም አንፈልግም። إن أجري إلا على رب። የነቢያቶችን ታሪክ ብታዩ ለነቢዮች ለህዝቦቻቸው ለሁሉም ይሄን ይላሉ። إن أجري إلا على رب العالمين፣ የእኛ ክፍያ ከታላቁ ከዓለማቱ ጌታ ከአላህ ነው። إذن ረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይህ ዓላማቸውም ያ ነው። ያ ሁሉ ችግር ሰሓቦቹም ፈተና የገቡበት ይሄ እስላማዊውን ብርሃን ለሰው ልጆች እንዲደርስ የሙሳ፣ የዒሳ፣ የኢብራሂም፣ የኢስማዒል፣ የዩሱፍ የሁሉም የነቢያቶች ሁሉ እምነት የሆነ። አንዳንዱ እኮ ነቢያቶቹ እኮ የኢስላም አገልጋይ እንደሆኑ እኮ አያቅም ሙስሊሙ። ሌላው እንኳን ችግር የለም አያቅም። ሙስሊሙ ሆኖ እኮ ዒሳ ኢስላምን እንደሰበከ አያቅም።
ስሙ ኢየሱስ ቢባልም ኢስላምን ነው። ኢብራሂም በል ሁሉም ነቢያቶች ያለፉበት ይህንን የኢስላም መንገድ ነው ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ አስተላልፈው የሄዱት። እና በዚህ በስድስተኛው ዓመት መጨረሻ አካባቢ ረሱል ዐለይሂ ሰለዋቱላሂ ወሰላሙሁ ዐለይሂ ከሑደይቢያ እንደተመለሱ ወደ ሙሉኮች ወደ ኢስላም ጥሪ እያደረጉ ጻፉላቸው። ولما أراد أن يكتب إلى هؤلاء الملوك قيل له إنهم لا يقبلون إلا وعليه خاتم። ነቢ ሙሐመድ صلى الله عليه وسلم النبي الأمي لا يقرأ ولا يكتب፣ አይጽፉም አያነቡም። ስለዚህ ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ይህንን ነገር ሲያስቡ ወደ ነገስታቶች፣ ዓለምን ወደሚያስተዳድሩ መሪዎች ደብዳቤ ጽፈው ሊልኩ ሲሉ፣ ያ ረሱላላህ፣ ነገስታቶች እኮ ማህተም የሌለበትን ደብዳቤ ተቀብለው አያስተናግዱም። ስለዚህ ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ከዛ በኋላ ሚን ፊዳ ከብር የሆነን ማህተም አዘጋጁ። ሙሐመድ ረሱሉላህ የሚል። ወካነ ሀዘ ነቅሹ ሶስት መስመር፣ ሙሐመድ የሚለው ከስር፣ ረሱል የሚለው መሃል፣ አላህ የሚለው ከላይ ኻተማቸው ላይ ማህተም ሆኖ ተሰራላቸው። ከዛ በኋላ ሲልኩ ያንን ማህተም እያደረጉ ይልኩ ነበረ። እና ለዚህም ደግሞ ጉዳይ ከረሱል አሚን ሰለላሁ ዐለይሂ ወሰለም ከሰሓቦቹ واختار من أصحابه رسلا لهم معرفة وخبرة፣ እውቀቱና ልምድ ያላቸውን ጥሩ ጥሩ የተባሉትን ሰዎች መረጡና ወደ ነገስታቶች ላኩ። እና አልዓላማ አልመንሱር አልፉሪ ምን ይላሉ? النبي صلى الله عليه وسلم እነዚህን መልእክተኞች የላኩት በሙሐረም ወር ላይ ነው። በሰባተኛው ዓመት ሂጅሪያ قبل الخروج إلى خيبر بأيام፣ ወደ ኸይበር ዘመቻ ከመሄዳቸው ከቀናቶች በፊት። እንዳልኳችሁ ወሳኙን እዛ ያለውን የሴራ ምሽግ መበተን አለ። ከዛ በፊት ግን ወደ ነገስታቶች፣ ወደ ተለያዩ ሀገር መሪዎች ነቢ ሙሐመድ የላኩት ከኸይበር ዘመቻ ቀደም ብለው ነው። وفيما يلي نصوص هذه الكتاب የተወሰኑትን እኒ ይላል። የመጀመሪያው ወደ ሐበሻው ንጉስ ወደ ነጃሺ ነው። ደስ ከሚሉኝ ነገሮች ይህን ሳነብ ነው። እንደ አንዳንዴ ተስፋ አይሰማችሁ? የሆነ ነገር ልላችሁ ነበር ታውቁት። ዘመኑን የሚያዋጅ ሰዎች ባልሆነ ነገር ደረታቸውን ይነፋሉ። አነጃሺ የምንኮራበት እኮ በቃ ምንም ደካማ ብንሆን፣ የሚገባንን ያህል ቦታ ላይ ባንቀመጥ፣ ለኢስላም ካለን ታሪክ አንጻር ሀበሾቹ የምናደርገው በዛ ልክ ነው ብዬ አላምንም። ትልቅ ቦታ ነው ያለን እኮ፣ አይደለም እንዴ? ከእኛ ውጭ ያሉት ሰዎች በጣም ያደንቁት ነው። እና ነጃሺ አስሓመ ብኑ አብጀር ነው ይላሉ ስሙ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አምር ብኑ ኡመያ ደምሪ የሚባል ታላቅ ሰሓቤ ላኩት። ከአምር ብኑ ኡመያ ደምሪ በረጅም ዕድሜ ኑሮ ነው የሞተው። የሰለመውም የኡሑድና የበድርና የኡሑድ ዘመቻን ከቁረይሾች ጋር ሆኖ ከዛ በኋላ ነው የሰለመው እና ከዛ ብዙ በኢስላም ውስጥ ትልቅ ስራ የሰራ ነው። በስድስተኛው ዓመት ሙሐረም ላይ፣ በስድስተኛው ዓመት ወይም በሰባተኛው ዓመት ጅማሬ ሙሐረም ላይ ረሱል አሚን ሰለዋቱላህ ሰላሙሁ ዐለይሂ ላኩት። ጠባሪ ምን ይላሉ? የዚህን ኪታብ በደንብ አድርገን ይህንን ጉዳይ ስናጤነውና ስንፈትሸው የመጀመሪያው ይሄ يفيد أنه ليس بنص الكتاب الذي كتبه بعد الحديبية፣ ከሑደይቢያ በኋላ የጻፉት አይደለም። بل لعله نص كتاب بعثه مع جعفر حين خرج هو وأصحابه مهاجرين إلى الحبشة في العهد مكي። መካ ላይ እያሉ እነ ጃዕፈር ብን አቢ ጣሊብ ወደ ሀበሻ ሲልኳቸው የጻፉት ነው ይሄኛው ቀጥሎ ያለው ደብዳቤ ይላሉ ጠበሪ እንጂ ليس بنص الكتاب الذي كتبه በሑደይቢያ ጊዜ የተጻፉ አይደለም። እና فقد ورد في آخر الكتاب፣ ለምንድን ነው በዚህ ኪታቡን ደብዳቤውን ጽፎ መጨረሻው ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? وقد بعثت إليكم ابن عمي جعفرا፣ እኔ የአጎቴን ልጅ ጃዕፈርን ያ ነጃሽ ወደ እናንተ ሀገር ልኬዋለሁኝ። ጃዕፈር ሀበሻን ረግጠዋል። ሌሎችም የነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ያገቧት ኡሙ ሐቢባ የዳራቸው እኮ የሀበሻው ንጉስ ነው።
እንትኗን ከፍሎ መህሯን ከፍሎ ምን ብሎ። ታዲያ ከዚህ በላይ የሚያኮራ ታሪክ አለ እንዴ? ደስ አይላችሁም እንዴ? እኔ ሳያችሁ ተኮሳተራችሁ። ተውት። طيب فإذا جاءك فأقلهم እንደው ጃዕፈር ሲመጣ በቃ በደንብ ተንከባከበው አሉት። ተንከባከባችሁ በጥሩ ሁኔታ ያዙልኝ፣ አጎቴ ነው አሉ ነቢ መሐመድ። አጎቴ ይከበራል። በይሃቂ ምን ይላሉ? ይህንን ኪታብ የተጻፈው إلى النجاشي وهو هذا كتاب من محمد النبي إلى النجاشي الأصحمة النجاشي الأصحمة عظيم الحبشة ወደ ሀበሻው ታላቅ ሰው መሪ ከሙሐመድ ወደ ነጃሺ ይላል። من محمد إلى النجاشي سلام على من اتبع الهدى የአላህ ሰላም ቅኑን መንገድ በተከተሉት በአላህና በመልእክተኛው ያመኑ በሆኑት ላይ ሁሉ ይሁን። سلام على من اتبع الهدى وآمن بالله ورسوله። እኔ ከአላህ ጌታ አምላክ እንደሌለ እመሰክራለሁኝ በብቸኝነት የሚመለክ ሲሆን አሉ ነቢ። لم يتخذ صاحبة ولا ሚስት የለው ልጅ የለው። አላህ አይወልድም አይወለድም። قل هو الله أحد الله الصمد لم يلد ولم يولد። ተወልዶ ጌታ ሊሆን አይችልም አይደል? እና ሸሪክ የለው፣ ሚስት የለው፣ ልጅ የለው አላህ። ሙሐመድም የአላህ መልእክተኛና ባሪያው መሆኑን እመሰክራለሁ። ወደ ኢስላም ጥሪ እጋብዝሃለሁ። وأدعوك بدعاية الإسلام እኔ أنا رسوله فأسلم تسلم፣ እኔ አላህ መልእክተኛው ነኝ፣ የእሱ መልእክተኛው ነኝ፣ ስለም ሰላም ትሆናለህ አሉና ለሁሉም የሚልኳትን የቁርአን አያ አስከትለው ጻፉ። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون። እናንተ የመጽሐፍት ባለቤቶች ሆይ ክርስቲያኖችም ይሁዶቹም ወደ እኛና ወደ እናንተ መካከል ፍትሐዊ ወደ ሆነው ቃል ወደ እሱ ኑ። إلى كلمة سواء بيننا وبينكم በእኛና በእናንተ መካከል ፍትሐዊ እኩል ወደ ሆነው ንግግር። ያ ምንድን ነው እሱ? ألا نعبد إلا الله ከአላህ ውጭ ማንንም ላንገዛ፣ ولا نشرك به شيئا በእሱም ደግሞ ምንንም ላናጋራ፣ ولا يتخذ بعضنا بعضا أربابا من دون الله ከፊሉ በከፊሉ ላይ ከአላህ ውጭ ጌቶችን ላያደርግ ላይዝ ወደዚህ ንግግር ኑ በላቸው ይላል አላህ። قل يا ሙሐመድ በላቸው لأهل الكتاب የሚለውን ይህንን ብላቸው እምቢ ካሉ ወደ ትክክለኛዋ ፍትሐዊ ወደ ሆነችዋ አላህን በብቸኝነት ወደ ማምለክ የምትደረገዋን ቃል ወደዛ ጥሪ መልስ አንሰጥም ብለው እምቢ ካሉ فإن تولوا فقولوا በሏቸው በሉ اشهدوا بأنا مسلمون እኛ ሙስሊሞች መሆናችንን መስክሩልን። فقولوا اشهدوا بأنا مسلمون ሙስሊም መሆናችሁን ይመስከርልና አሉ ነቢ። ቁርአን እምቢ ካልክ فإن أبيت فإن عليك إثم النصارى من قومك አንተን ተከትሎ ያሉ ክርስቲያኖች የእነሱ ሁሉ ወንጀል በአንተ ይሆናል እምቢ ብለህ እስላምን ካልተቀበልክ። ለምን ነገስታቶችን ሰዎች ይሰሟቸዋል። ጫና አድርገው እንዳይሰልሙ ካረጓቸው እውን ሐቁን መንገድ እንዳይከተሉ ምክንያት ስለሚሆኑ አንተንም ተከትለው ያልተቀበሉ ሰዎች ወንጀል በማን ይሆናል? በአንተ ይሆናል። እና ሙሐቂቅ ትልቁ ሙሐቂቅ ሑመይዱላህ ምን ይላሉ? ከዛን ጊዜ በቅርብ ጊዜ ሳይንሳዊ በሆነ መንገድም አጥንቶ ያገኙትን ነስ መረጃ የተለያዩ እንትኖችን استكشاف አድርገው ያገኙትን መረጃ በተመለከተ ምን ይላሉ? ቀጥሎ ያለውን በሚመስል መልኩ ነው ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይህ ወደ ነጃሺ የላኩት። ቢስሚላህ ራሕማን ራሒም አዛኝና ሩህሩህ በሆነው በአላህ ስብሓነሁ ወተዓላ ስም እጀምራለሁ። ሚን ሙሐመድ ረሱሊላህ إلى النجاشي عظيم الحبشة፣ ከሙሐመድ عظيم الحبشة ወደ ሆነው ወደ ነጃሺ ሰላም የአላህን ቅን መንገድ በተከተሉት ላይ ሁሉ ይሁን። ከዚህ በመቀጠል አላህ ስብሓነሁ ወተዓላን ያ ከሱ ውጭ አምላክ የሌለ በሆነው አላህ አልመሊኩ ልቁዱስ ሰላሙ ልሙእሚኑ ልሙሃይሚኑ አመሰግነዋለሁኝ አሉ ነቢ ሙሐመድ። ዒሳ የመርየም ልጅ የአላህ ከአላህ የሆነ ሩሕ መንፈስና በሱ ቃላቶች የተገኘ መሆኑንም እመሰክራለሁ። ወደ መርየም አልበቱል አጠይባ አልሐሲና ንጹህ ልጃገረድ የሆነችዋ ራሷን የጠበቀችው ምንም በሷ አላህ ስብሓነሁ ወተዓላ በሷ በአላህ በዚህ በቃላቶቹ በዚህ በአላህ በሆነ ከሊማ ሩሕ ያረገዘች መሆኗን እንመሰክራለን። حملت بعيسى من روحه ونفخه፣ አደምን በእጁ እንደፈጠረው አላህ وكلمته ألقاها إلى مريم كن فيكون። መጥተው መላኢኮቹ أنى يكون لي ولد፣ እንዴት ነው ልጅ የሚኖረኝ? فلم يمسسني بشر፣ ሰው የሚባል አልነካኝ፣ ንጹህ ናት፣ ከዛ በፊት አልተነካች። ولم أك ደግሞ እኔ ዘላን አለው እንደው ሴተኛ በሌላ ነገር አመጣሽ። ኧረ አላህን የምትፈራ ከሆነ ሄድልኝ አለችው ጅብሪል። إنما أنا رسول ربك لأهب لك غلاما أنى يكون لي غلام قال كذلك قال ربك هو علي هين ولنجعله آية منا ولنجعله آية ورحمة منا وكان أمرا مقضيا. حملته አረገዘች ማለት ነው በአላህ ስብሓነሁ ወተዓላ ቃል ትእዛዝ። እና በዚህ እናምናለን አሉ ነቢ መሐመድ ወደ ነጃሺ የጻፉት። ألقاها إلى مريم البتول الطيبة الحصينة فحملت بعيسى من روحه ونفخه كما خلق آدم بيده። አደምንስ በእጁ አይደል የፈጠረው? እንደዛው ነው እሷንም የፈጠረ። وإني أدعو الله وحده لا شريك له والموالاة على طاعته وإني أدعو إلى الله፣ ወደ አላህ ደግሞ ጥሪ አደርግልሃለሁኝ በብቸኝነት ወደሚመለከው ጌታ ለእሱ ትእዛዛት እጅ እንድትሰጥ እኔንም እንድትከተለኝ፣ وتؤمن بالذي جاءني፣ ወደ እኔ በመጣውም ከአላህ በመጣልኝም መመሪያ በሱም እንድታምን፣ እኔ فإني رسول الله፣ እኔ የአላህ መልእክተኛ ነኝ። وإني أدعوك وجنودك إلى الله عز وجل፣ አንተንም ሰራዊትህንም ወደ አላህ رب العزة والجلال ወደ ታላቁ ጌታ ጥሪ አደርግላችኋለሁ፣ እጋብዛችኋለሁ፣ አድርሻለሁ መልእክቴን፣ መክሬሃለሁ። فاقبل نصيحتي፣ ምክሬን ተቀበለኝ አሉት ነቢ ሙሐመድ። والسلام على من اتبع الهدى፣ የአላህ ሰላም የእሱን ቅን መንገድ በተከተሉት ላይ ይሁን ብለው ደብዳቤውን ጻፉት። እና ዶክተር ምን ይላሉ? ይሄንን ወደ ነጃሺ ተጽፏል ያሉትን በምርምር ያገኙት ታላቅ ሰው ነቢ ወደ ነጃሺ የጻፉት ይህ ነው አለ ከሑደይቢያ በኋላ። የቅድሙ ግን ጃዕፈር ብን አቢ ጣሊብ ይዘው የሄዱትም በራሳቸው አለ። بعد الحديبية فلا طيب فإن فيه الآية الكريمة قل يا أهل الكتاب تعالوا إلى كلمة سواء بيننا وبين إلى آخره كما كان دأبهم في تلك الكتب. وقد ورد فيه اسم الأصحمة صريحا. وأما النص الذي أورده الدكتور حميد الله فالأغلب عندي أنه نص الكتاب الذي كتبه النبي صلى الله عليه وسلم بعد موت أصحمة إلى خليفته، ولعل هذا هو السبب في ترك الاسم. وهذا الترتيب ليس عندي عليه دليل قطعي سوى الشهادات الداخلية التي تؤديها نصوص هذه الكتب. والعجب ሄዶ ሄዶ ወደ አስሓማ ይህንን ደብዳቤ ጻፉለትና ولما بلغ عمرو بن أمية الضمري كتاب بلغ عمرو بن أمية الضمري كتاب النبي صلى الله عليه وسلم إلى النجاشي أخذه النجاشي ووضعه على عينه. ልክ የነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ንግግርን ሲሰማ ከተቀመጠበት ዙፋኑ ላይ ተነሳ ይላሉ ነጃሺ። ለዚህ ነው በጣም የሚያደንቁት። ረጁል ሳሊሕ ነው፣ ክርስትናን ይከተል የነበረ ላኪን ያልተበረዘውን ትክክለኛ ክርስትናውን እምነት ይከተል ነበረ። እሱም በሚያምነው ዒሳ ዓለይሂ ሰላም የአላህ መልእክተኛና ባሪያው እንደሆነ እንጂ ጌታው እንደሆነ አይደለም። ከንጹሐ መርየም የተገኘ ነው። ያንን ከእሱ ጋር ከዛ በፊት በነበረው አምር ብን ልዓስ መጥቶ ከቁረይሾቹ ልኮት በነበረው ድርድር ላይ ማየት ይቻላል። ብዙ ነገሮችን አሳልፈናልና እና አይኑ ላይ አስቀምጦት ከዛ ወረደና አለቀሰ። ይህንን ያደረገው የተጻፈውን ደብዳቤ በማክበር ነው። የጻፈው ማን ነው? ረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይህ። ከዛ ለዛ ለኪታቡ ክብር ለነቢ ብሎ ከተቀመጠበት ተነስቶ አይኑ ላይ አስቀምጦ በጃዕፈር ብን አቢ ጣሊብ እጅ ሰለመ። ጃዕፈር በማን ከንጉሶች አየ፣ በጣም ሰላማዊ ሰው ነበር ማለት ነው ነጃሺ። እና እሱ ወዲያውኑ ጻፈ፣ ቢስሚላህ ራህማን ራሂም ኢላ ሙሐመድ ረሱልላህ። ብዙ ጊዜ የማትሰሙት ነገር አሁን ደብዳቤ ሲጻፍ ከወደ ነው አይደል? ከእገሌ ወደ ነው። ሁሌም የራስህን ስም በተለምዶ እኮ የራስህን ስም የምታስቀድመው ለራስህ ከምትሰጠው ክብርና ቦታ ነው። ሌሎቹ ጋር እናያለን። እንዴ ነገ ትላንትና የኔ ባሪያ የነበረው አገልጋይ የነበረ ሰው እንዴት የኔን ስም ከሱ ኋላ ጻፈ ብሎ የሚመጣ ታሪክ እናያለን። ላኪን ነጃሺ ወደ ረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይህ የመልስ ደብዳቤውን ሲጽፍ የጻፈበት መንገድ ኢላ ብሎ ነው። ከነጃሺ ወደ ሙሐመድ አላለም። ወደ ሙሐመድ፣ ወደ አላህ መልእክተኛው ሙሐመድ ከሀበሻው ንጉሥ ነጃሺ ነው ያለው። ይሄ ለረሱሉል አሚን የነበረው ክብር ነው አሉ። የእሱን ስም ከነቢዩ ፊት አላስቀደመም። አልገባችሁ? የምታከብረውን ሰው ታስቀድማለህ። አደብ አለ ማለት ነው። ኢላ ሙሐመድን ረሱልላህ ሚን ነጃሺ አስሓማ፣ ከአስሓማ ከነጃሺ ብሎ ጻፈ። ከዛ እንጂ የተለመደው ሚን አስሓማ ነጃሺ ኢላ ሙሐመድን ረሱልላህ ነው። ላ ኢላ ሙሐመድ ብሎ የነቢይን ስም አስቀደመ። ሰላሙን አለይክ ያ ነቢይ አላህ፣ አንተ የአላህ ነቢይ ሆይ የአላህ ሰላም በአንተ ላይ ይሁን። ያ ነቢይ ሚን አላህ ወረሕመቲሂ ሚን አላህ ወረሕመቱላሂ ወበረካቱሁ፣ ሰላሙን ዓለይከ ያ ነቢይ አላህ ሚን አላህ ወረሕመቱላሂ ወበረካቱሁ አላቸው። ወላሂ አለዚ ላ ኢላሃ ኢላ ሁ አማ ባዕድ፣ ወላሁ አለዚ ላ አላህ ከሱ ውጭ አምላክ የለም አለ። አምኗል ማለት ነው። ወላሁ አለዚ ላ ኢላሃ ኢላ ሁ ያ ረሱለላህ የእርሶ ኪታብ ፈቀድ በለገኒ ኪታቡክ ደረሰኝ አላቸው። አንተ የአላህ መልእክተኛ ሆይ ስለ ዒሳ የጻፉት ጉዳይ ፈወረቢ ሰማ ወልአርድ ፊማ ዘከርተ ሚን አምር ዒሳ፣ እንደ በዒሳ በሱ ጉዳይ ላይ የጻፉት በሰማያትና የሰማያትና የምድር ጌታ በሆነው አላህ እምላለው ዒሳ ተፍሩቅን የዚችን ያህል የተፍሩቃ ያህል ልዩነት የለውም። እርሶ ስለ ዒሳ የተናገሩትና ዒሳ ለህዝቦቹ ያስተማረው አለ። ያን አስተምህሮት ነው እየደበቁት ህዝቡን ሐቅ እንዳይቀበል የሚያደርጉት። ልክ ይሄ ተፍሩቃ ማለት የተምር ፍሬ ላይ እንደው ለስለስ ያለች ብዙም ግምት የማትሰጣት ተለጣፊ ነገር አለች። የእሱን ያህል እንኳን ልዩነት የለውም አላቸው። እነሆ ከማ ቁልት ልክ እርሶ እንዳሉት ነው አላቸው። ወቀድ አረፍና ማ ቡዒስተ ቢሃ ኢለይ ማ በዓስተ ቢሃ ኢለይ፣ ወደኛ የላኩትን መልእክት ደርሶናል አውቀናል። ወቀድ ቀረይና እብነ አምክ ወአስሓብክ፣ የአጎትህንም ልጅ ጃዕፈርንም አክብረናል፣ ተንከባክበንልሃል፣ ጓደኞቻችሁን ሰሓቦችንም በሙሉ። ስለዚህ እኔ እርሶ ፈአሽሀዱ አነከ ረሱሉላህ ሳዲቀን ሙሰዲቀን ወቀድ ባያዕቱክ እመሰክራለሁ። በዚህ ላይ ደግሞ ቃል ኪዳን ገብቼልሃለሁ አላቸው ነቢ ሙሐመድ። ትልቅ እኮ ቡሽራ ነው ይሄ፣ ትልቅ ኩራት እኮ ነው። ለዚህ ደግሞ ባያዕቱ እብነ አሚክ፣ በዚህ ጉዳይ ላይ እርሶን ወክሎ የመጣውን ጃዕፈርን ቃል ኪዳን ተጋብቼዋለሁ። ወአስለምቱ ዐላ የደይህ ሊላሂ ረቢል ዓለሚን፣ በሱ እጅ ለዓለማቱ ጌታ ለአላህ ሰልም ያለሁኝ።
ብሎ ለነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ብስራት ላከላቸው። እና ሶስት ነገሮችን ነበር ነቢ ሙሐመድ ለነጃሺ የዛኔ ሲልኩ የላኩለት። አንደኛው ያው ኢስላምን ለመልእክተኛው ሲልኩት አንደኛ እስልምና እንዲቀበል ነው፣ ተቀበለ። ሁለተኛ ሰሓቦቹን ወደ መዲና እነ ጃዕፈርን እንዲመልሱለት ነበረ። በቃ አሁን ያ ሐሳብ ጭንቀቱ መዲና የነበረው ነገር ስለተገፈፈ አብረዋቸው እንዲመጡ ወደ መዲና እንዲመለሱ ነው። እነ ጃዕፈርንም ሌሎችንም ያመኑትን በሙሉ ሰሓቦችን ጨምሮ ወደ መካ ወደ መዲና እንዲመለሱ አደረገ። ሶስተኛው ኡሙ ሐቢባ የአቡ ሱፊያን ልጅ ነበረች፣ ረምላ ቢንት አቢ ሱፊያን። እሷን ለዚህ ለሰሓቢ ምን ብለውታል? ነጃሺ ከሰለመ እኔን ወክሎ ረምላን ለእኔ ሚስትነት ኒካህ እንዲያደርግልኝ እሱን ወክየዋለሁ፣ ይሄን ነገረው እስልምናውን ከተቀበለ ብለውታል። ከዛ እስልምናውን ተቀበለ። ረምላ ቢንት አቢ ሱፊያን ኡሙ ሐቢባ ረዲየላሁ ዐንሃ ኡመል ሙእሚኒን የሙእሚኖች እናት የነቢ ሙሐመድ ባለቤቱ ነው ያገቧት። ወደዛ ወደ ኢትዮጵያ ስትሰደድ ዑበይዱላህ ብን ጃሕሽ የሚባል ባል ነበራት እና ከተወሰነ ጊዜ በኋላ እዛ ኢትዮጵያ እንደተቀመጠ እስልምናውን ለቀቀና ወደ ክርስትና ገባ። አላህ ይፈትነን። ይሄ የተለመደ አይደለም፣ በፍጹም ያልታሰበ ነገር ነው። እና ወዲያው ሞተ፣ ቀልቧ ተሰበረ። አገሯን ለቃ ስትመጣ ብቸኛ ሰው የነበራት ማን ነው? እሱ ነው። እሱ ወደ ከፈረ፣ ተመልሶም ሞተ። በጣም ቀልቧ ተሰበረ። ነቢ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ ያን ቀልብ ሊጠግኑላት እሷን አገቧት። ለዚህ ደግሞ ማንን ነው የወከሉት? ነጃሺ። ነጃሺም ለረሱሉላህ ሰለላሁ ዐለይሂ ወሰለም የማህር ብሯን ከፍሎ የአጎቷ ልጅ ኻሊድ ኢብኑ ሰዒድ ኢብኑ ልዓስ የሚባል አብሮ የተሰደደ ከመካ የተሰደደ ሙእሚን የሆነ ሰሓቢ ትልቅ ሰው ነበረና እሱን አባቷ ሙሽሪክ ነው በወቅቱ። ማን ነው? አቢ ሱፊያን። እሱ ሊድራት አይችልም። ስለዚህ ለእሷ ቀረብ ያለ ያለው ሰው ይሄ ሰው ነው፣ አብሯት የተሰደደው ማለት ነው፣ ካሊድ ብን ሰዒድ የሚባለው። እሱን ነጃሺ ነቢን ወክሎ አስጠርቶ ጠይቆ ከፍተኛ የሆነ ገንዘብ መህር ሰጥቶ ኡሙ ሐቢባን ለረሱሉላህ ሰለላሁ ዐለይሂ ወሰለም አጋባ። ይሄም ደግሞ ሌላ ሸረፍ አይደል? ትልቅ ሸረፍ ነው አይደል? ለእኛ ለኢትዮጵያውያን ሀበሾች። አልገረማችሁም? አንድ ኳስ ተጫዋች ልጥራ እንዴ? ፋይዳ የሌለው ነጃሺ የመጀመሪያው ከሙልኮች የሰለመ። وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق يقولون ربنا آمنا فاكتبنا مع الشاهدين የሚለው የቁርአን አያ የወረደው እኮ በነጃሺ ነው። የአላህን ቃል ሲሰሙ አይኖቻቸው በእንባ የታጠቡ እውነታውን ከማወቃቸው የተነሳ ጌታችን ሆይ አምነናል ማረን ያሉ ፈክቱብና። አንዳንድ የታሪክ ዘጋቢዎች ይላሉ ጃዕፈር ኢብኑ አቢ ጣሊብን ወደ መዲና ሲመልሰው እኔ ለእናንተ የዋልኩላችሁን መልካም ነገር ለረሱሉላህ ንገርልኝ። አንዳንዶቹ ዘገባው ላይ ሸይ አለ ይላሉ። ነገር ግን እና ረሱሉል አሚን አላህ ዘንድ እኔን ምህረት እስትግፋር እንዲያደርጉልኝ አላህን ይጠይቁልኝ። ታላቅነት ነው ይሄ ነጃሽ። ይሄንን ለረሱሉላህ አድርስልኝ ብለውታል ለጃዕፈር አሉ። እንዲህ አይነት ንጉስ ነው እንዳልነው ሰሓቦችንም ተቀብሎ ከዛ ሁሉ ችግርና መከራ ያላቀቀ ለኢስላም ትልቅ ውለታ አላት ማለት እኮ ነው ኢትዮጵያ። ሐቂቃ ዓለም ላይ ያለ ሙስሊም እኮ የኢስላምን ውለታ የሀበሻን ሙስሊም ውለታ እንክፈል ቢል እኮ አይችልም። የሐቂቃው መክፈል ትተው ባላሳደዱን አይደል? አላየት ያህል የመጀመሪያው ደብዳቤ የተጻፈው ወደ ሀበሻው ንጉስ ነው። ከዛም ወደ ሌሎቹ የጻፉትን በቀጣይ እናያለን። ለዛሬ እዚህ ላይ ብናበቃ የተሻለ ይመስለኛል። እና ነጃሽ እነዚህን ትላልቅ ነገሮች ፈጽሟል ማለት ነው። ከውስጣችሁ እንዳይወጣ ሶስት ነገሮች ብያለሁ።
የተላከ አንደኛ መስለሙ ነው። ከምንም በላይ አልቅሶ እኮ ነው ከነበረበት መንበር ላይ ወርዶ ተንበርክኮ መስመር እንዲህ ወላሂ ሙሐመድ እና ዒሳ ይዘው የመጡት እንደው የዚህን ያህል ልዩነት የለውም ብሎ እኮ ነው የተናገረው። ቀሳውስቶች እኮ ከጎን ያሉት እንዴ ጮሁበት። ይህን ታሪክ ጮሁ እኮ እንዴ እንዴት እንዲህ ትላለህ? እነሱ ሲያስተምሩት የነበረው ሌላ ነው። ብትጮሁም ባትጮሁም ሐቁ ይሄ ነው አላቸው። እሱ በተለያዩ አገር ሄዶ ንጉስ ከመሆኑ በፊት ትክክለኛውን የተውራትና የኢንጅልን ትምህርት ተምሮ ነበር ነጃሽ። ስለዚህ ከንጉሶች በመጀመሪያ የነቢዩ ሰሓቦች ሰለላሁ ዐለይሂ ወሰለም መቀበሉ إن فيها ملكا لا يظلم عنده أحد ملك عادل ፍትሐዊ መሪ ነው ተብሎ መጠቀሱ እሱ ዘንድ ማንም አይበደልም መባሉ ትልቅ ክብር ነው እና እዛ ተቀመጡ። ከዛ በኋላ ግን እስልምናውን ተቀበለ። አንዳንዶቹ ይህንን ደስ አይላቸውም አልተቀበለም ይላሉ። قل موتوا بغيظكم ነው የምንለው፣ በቁጭታቸው ይሙቱ። ሰልሟል። ክብር ነው ለእነሱም ጭምር። ሌላ ምንድነው ሰሓቦች እንደዛ ተንከባክቡን ብለው፣ ዋናው ነጥብ ግን ሌላኛው የማንረሳው ምንድነው ኡሙ ሐቢባን ረምላ ቢንት አቢ ሱፊያንን ለረሱሉላህ ሰለላሁ ዐለይሂ ወሰለም ወኪሎ ነው እሳቸውን ወክሎ ትዳሩን ተቀብሎ እንደው መህሯን ከፍሎ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም መዳሩ ይሄ በራሱ ትልቅ ክብር ነው ለኛ ነጃሽን ለሚከተሉ ሰዎች ማለት ነው። አላህ ሐቅን ሰምቶ ከሚከተሉ ሰዎች ያድርገን። አላህ እውነቱን መንገድ ሐቀው አውቀው ከሚከተሉ መጥፎውን አውቀው ከሚርቁ ሰዎች ውስጥ አላህ ያድርገን። ቀጥተኛውን ቅኑን መንገድ ሁሉ አላህ ይምራን። እኛንም የተሳሳቱ ሰዎችን በሙሉ ወደ ሐቁ መንገድ አላህ ይምራን። እንግዲህ ያለብንን ችግርና መከራም አላህ ከላያችን ላይ ያንሳልን። አገራችንን አላህ ሰላም ያደርግልን። እዛ ባሉበት ቦታ ላይ ያ ረቢ ያለን ችግርና መከራ ከላያቸው ላይ አላህ ያንሳላቸው። በሌላው ዓለም ያሉ ሙስሊሞች በሙሉ የሚደርስባቸው ግፍና መከራ አላህ ከላያቸው ላይ ያንሳላቸው። በተለይ እንደምንሰማው ገዛ ፈለስጢን ላይ የሚደርሰው ግፍና መከራ ለሰው ልጆች አቅል ለመስማት የሚከብድ ነው። አላህ ይህንና ግፍ ይህን የመሰለ ግፍ መከራ አላህ ይብቃ ይበል። ያ ረቢ ግፈኞችን አላህ ሐዳቸውን ይስጥልን። اللهم اهدنا صراطك المستقيم، اللهم اهدنا صراطك المستقيم، اللهم اهدنا صراطك المستقيم، صراط الذين أنعمت عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. لا إله إلا أنت سبحانك إنا كنا ظالمين. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا معصوما، ولا تجعل فينا ولا منا ولا معنا شقيا ولا مطرودا ولا محروما. لا تفرق جمعنا هذا إلا بذنب مغفور وسعي مشكور وعمل صالح متقبل مبرور وتجارة لن تبور يا أرحم الراحمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه.